ጋር እግዚአብሔር ሲመጣ ተማሪ ነው የሚሆነው ኦርቶዶክስ ጋር። የኦርቶዶክስ ደግሞ በጣም ወመኔ ዱርዬ ፕሮቴስታንት ጋር እንደገባ መምህር ነው የሚሆነው ወዲያው ማለት ነው። ሰባኪ ነው የሚሆነው።
አሁን ደምረው እያስተማረም ችሎም ራሱን ችሎም
ደምረው is not ሰባኪ bro፣ ተማሪ ነው ገና እየተማረ፣ ሰባኪ አይደለም። እኔ ወመኔ የትም ስዞር የምውል አይደለም እሱ ቀርቶ እኔ ራሱ እኮ ስለ እምነት እኮ የእኔ እምነት ልክ ነው ብሎ ማውራትና አስተማሪ መሆን ይለያያል። ይኸው እኔ አሁን ለምሳሌ ፕሮቴስታንት ቤት ብገባ seriously ብሌን ተሙት የምሬ ነው። እኔ አሁን ባለኝ ነገር አስተማሪ አልሆነም። ቢኒ እስኪ ገምት።
ብትመጣ ገና ከአንደኛ ክፍል ነው የምናስተምር እንጂ ገና።
አንተስ እኔ ከአንደኛ ክፍል ከጀመርኩማ አንተ 2 century ነው የምትማረው ማለት
እኮ ነገር። የመጀመሪያ ቃል ትገባለህ፣ ከእግዚአብሔር ጋር ቃለ መሐላ ታደርጋለህ። ራስህ የድነት ቃለ መሐላ።
ጌታ የምሬን ነው ቢኒ፣ እንደዛ አትበል። እግዚአብሔርም ይሄ ለመሸሸቅም አይደለም ያወራሁት። By the way ብዙ ጊዜ የማስተውለው ነገር ነው። አሁን የፕሮቴስታንት ፓስተር ኦርቶዶክስ ሲሆን ተማሪ ነው የሚሆነው፣ በቃ አማኝ ነው የሚሆነው። ከዛ በኋላ ከተማረ ነው የሚያስተምረው።
አንተ እኮ ነው የምትለው እኮ ኦርቶዶክስን ገና እንደ አንድ ብሎ ነው የሚማራት ነው የምትለው። ልክ እኮ ነህ። ኦርቶዶክስን
መማር አለበት። ይኸውልህ መጀመሪያ እውነትን ለመግለጥ ያህል አይምሮ ይከፍትልህ። አይምሮ እግዚአብሔር ሲፈቅድልህ አይምሮ ይከፈታል። ገብቶሃል አይደለ? ከጥላቻ ስትወጣ፣ ከክፋት፣ by the way ተንኮለኛ ለመሆን በቂ ነው። ኦርቶዶክስ ለመሆን አንድ ሰው ተንኮል የሌለበት ሰው ካየህ ይመጣል። ይህ ክፋት ያለበት፣ ይህ አፉንም እያለመለመ ውስጡ ግን ክፋት ያለበት ሰው መቼም ቢሆን ወደ ቤተክርስቲያን አይመጣም።
አሁን ከቤተ ክርስቲያን የሚመጣ ነው የሚወጣ ነው አሁን ያለው? አሁን ያለው ከቤተ ክርስቲያን ኦርቶዶክስ የሚወጣ ነው።
አንድ ስለ እምነቱ የሚያውቅ ኦርቶዶክስ ወደ ጴንጤ መጣ አንድ ሰው ነው አሁን ሚዲያ ላይ ማለት ነው።
ማለት ነው። ስለ እንትኑ አሁን ለምሳሌ ምን ማለት ነው እንደሱ ስትል?
አንድ ይኸው በቤተክርስቲያን አገልግሎት ውስጥ ያለ
እኮ ከወጡም እምነታቸውን አጥብቀው ስላላወቁ ነው።
ከቤተክርስቲያን የሚወጣው ይኸውልህ ጌታ ኢየሱስ ክርስቶስ ቢፈቅድ ይመልሰዋል። ግን በቃ ከቤተክርስቲያን ሲወጣ ሰው ይሞታል። ሞተ ማለት ነው። ታሞ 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 በሽተኛ ሲሆን ሲወድቅ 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 ጊዜው ሲታይ ሲታይ ያ ነገር ትዕቢት ይጨመርበትና ያ ትዕቢት ደግሞ መሀይምነቱም አለ አይምሮ ላይ። ስማ አዳምጠኝ። መሀይም አሁን ለምሳሌ አንዳንድ ተሳዳቢዎች ታያለህ። ሲሳደቡ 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 ምንም እውቀት ሳይኖራቸው በዛ በትንሽዬ እውቀት ላይ ትዕቢት ትጨመርና እውቀትን ለማወቅ ራሱ by the way ከእግዚአብሔር ጋር እንዳትተዋወቅ የሚያደርግ አንድ ትልቁ ነገር ትዕቢት ነው። ትዕቢት ካለብህ፣ አውቃለሁ ካለብህ ከእግዚአብሔር ጋር ጭራሽ አትገናኝ።
እኮ ይሄ በሁለቱም አይሰራም። ይሄ በሁለቱም አይሰራም። እዛ ኦርቶዶክስ ላይ ብቻ ነው የሚሰራው።
እሺ አዎ፣ ኦርቶዶክስ ላይ ብቻ ለምን እንደሚሰራ ታውቃለህ? ሰው ወደ ኦርቶዶክስ ሲመጣ ይድናል።
ብቻ ነው ወይ የሚሰራው? አይ።
አዎ፣ ወደ like humble የሆነ ጴንጤ ነው ኦርቶዶክስ የሚሆነው። ተሳዳቢ የሆነ ጴንጤ እኔ ወደ ኦርቶዶክስ እኔ ብዙ እኔ
በመሰረቱ እንደዛ ብትልም ለአንተ ልክ ነህ፣ ግን ትክክለኛው ገሃድ ያለው እውነቱ ኦርቶዶክስ ሆኖ መጽሐፍ ቅዱስ ካነበበ ጴንጤ ነው።
እርግጠኛ አንብበሃል አንተ መጽሐፍ ቅዱስ ለምሳሌ?
ኦርቶዶክስ ሆኖ እኮ ነው ያልኩህ።
እኮ አንተ ጴንጤ የሆንከው አንብበህ ነው?
ሆኖ መጽሐፍ ቅዱስ ካነበበ
ይኸው ና እናንተ አንብበሃል ወይ መጽሐፍ ቅዱስ?
እንዴ እንዴት እኔ እጠየቃለሁ በዚህ ደረጃ ከአንተ መጽሐፍ
አንተ መጽሐፍ ቅዱስ ታነባለህ ወይ? ይኸው ልጠይቅህ።
አነባለሁ፣ አንብቤያለሁ፣ ደግሜም አንብቤያለሁ፣ አነባለሁ፣ ወደፊት ማለት
እሺ፣ አዲስ ኪዳን ስንት መጽሐፍ ነው?
ምን ማለት ነው? ቆይ ምን
የአዲስ ኪዳን መጽሐፎች ስንት ናቸው?
ስለዚህ ከመለስኩልህ አንብቤያለሁ ማለት ነው። ካልመለስኩልህ አላነበብኩም ማለት ነው።
እስኪ ንገረኝ ስንት ናቸው?
እኮ ቆይ ንገረኝ። ከመለስኩልህ አንብቤያለሁ ማለት ነው። ካልመለስኩልህ አላነበብኩም ማለት ነው። እንደሱ
ትንሽ ቢያንስ ማንበብ ጀምረሃል ማለት ነው።
አይደለም።
እዛ ጋር comment እስኪ ጽፉለት ነው by the way።
ያንተ ጌታ
እኔ ሄጃለሁ። Comment
አዲስ ኪዳን መጽሐፍ ስንት ነው ይለኛል እንዴ? አንተ 80 ነው ስለምትል እኔ 26 ብለህ አታምነኝ።
እ?
አንተ 80 አሃዱ ስለምታምን እኔ 26 ወይ 27 ብለህ አታምነኝ።
26 ነው የአዲስ ኪዳን መጽሐፍ።
27። አንተ ደግሞ ንገረኝ። አንተ ደግሞ ንገረኝ፣ ንገረኝ። አንተ 27 አሉ።
እኔ አላውቅም።
ግን እኛ ምናምነው አንተ የምታምነው ደግሞ ትጨምርበታለህ። ጨምርበት።
ቆይ፣ it's okay።
አረለባ ግልጽ አድርገው። ይሄንን መጠየቅ ምንድን ነው? ቆይ 27 አልኩ፣ 28 አልኩ፣ 29 አልኩ፣ ወይ ደግሞ 23 አልኩ። እሱ ጋር ነው ማንበብና ያለማንበቤን።
ዕብራውያን እንዴት የዕብራውያን መልእክት የቱ ጋር ነው? ማን የጻፈው?
የዕብራውያን መልእክት ማን ነው የጻፈው? በጣም የሚከብድ ጥያቄ። አይንን ጨፍኜ ልመልሰው። የዕብራዊ ጸሐፊ የጻፈው ማን ነው? የዕብራዊ ጸሐፊ
ማን ነው እሱ?
እኮ የዕብራውያን ጸሐፊ።
ማን ነው እሱ? ስሙ?
አንተ ስም ትሰጣለህ፣ አንተና አኬ ስም ትሰጣላችሁ፣ እናንተ ጥሩት። እኔ ግን የምለው የዕብራውያን ጸሐፊ መለስኩልህ። ምን ልመልስልህ ሌላ?
አንድ ይኸውልህ፣ የዕብራውያን ጸሐፊ፣ ዕብራውያን መልእክት ነው የጻፈው ሰው ስሙ ማን ይባላል?
የዕብራውያን ጸሐፊ ነው የሚባለው።
ስሙ ማን ይባላል?
አንተ boldness ተናገር፣ ወይ ጳውሎስ ነው በል፣ ጴጥሮስ ነው በል፣ እከሌ ነው በል፣ የፈለግከውን በል። ማስረጃም አልጠይቅህም፣ ግን በል።
ስለዚህ አታውቀውም ማለት ነው።
አላውቀውም አይደለም ያልኩህ። እኔ የዕብራዊ ጸሐፊ ማን ነው ስትለኝ የዕብራዊ
ማን ይባላል? የዕብራውያን ጸሐፊ ስሙ ማን ይባላል?
የዕብራዊ የሆነ የዕብራውያን ጸሐፊ፣ ዕብራዊ የሆነ
ስሙ ማን ይባላል?
ስም ማን ይባላል? ምንድን ነው አላውቅም ማለት እኮ ያባት ነው። የምታውቀው ካለ ደግሞ ተናገር። የዕብራዊ ጸሐፊ አኬም በድፍረት ሲናገር ሰምቻለሁ። ጳውሎስ በዕብራዊ መጽሐፉ እንዳለ ብሎ ሲናገር ሰምቻለሁ። ያው ነው። አንተም ልትለው
ስለዚህ አንተ ግን አታውቀውም።
ይገርማል እንዴ ባላውቀው የዕብራዊ ጸሐፊ ብዬ ገለጽኩልህ እኮ።
እኮ የዕብራዊ ጸሐፊ ስትል ማን ነው እሱ? ወይስ አታውቀውም ጭራሽ?
እሱ ማለት እሱን ያሁን የምጠራው የዕብራዊ ጸሐፊ ተብሎ ይጠራል ወይ ይነገርለታል። በስም የተገለጸ የለም። ካለ አሳይ፣ ከነ ማስረጃው አሳይ። Search ምናምን ማድረግ ትተህ ማለት ነው። ከኔ ጋር እያወራ አይደለ? ይሄ ጎግል ምናምን የምትነካካውን አቁምና ስንት ምዕራፍ አለው ምናምን ልትል የአንተ መመዘኛ እንደሱ ነው።
ቆይ ቆይ፣ ችግር የለውም። ስለዚህ አታውቀውም ነው የሚለው።
ስለዚህ ንገረኝ። እሺ አንተ አርበኝ አርበኝ።
የታለ? 1:34:12 ላይ።
ኧረ ጌታ፣ ምን ልታሳይ ነው?
በጣም እኮ የምታስቀው ብሌን ተሙት።
ምን ልታሳይ ነው? ምዕራፍ ጠቅሰህ ቁጥር ጠቅሰህ ምን ልትለን?
ከአንዴ
እዛ አታምታታም ስልህ።
አሁን አንተ መቼም ነው ወደ ኦርቶዶክስ የማትመጣው።
ጌታ ምስክር።
እግዚአብሔር ካልፈቀደልህ በስተቀር።
ግን አሁን አድምጡ ቤተሰብ እዚህ ያላችሁ፣ የዕብራዊ ጸሐፊ ጳውሎስ ነው ሊል ነው። አሁን ይኸውልህ የሚቆፍርልህ ማለት ነው። ግን ማስረጃ
እኔ ጳውሎስ ነው እላለሁ። ለምን? ቤተክርስቲያን ስለምትል። ማቴዎስ ነው እንዴት አልክ? የማቴዎስ
ቤተክርስቲያን ነው የምትለው?
አዎ።
የቷ ቤተክርስቲያን? ሁላዊት?
ቤተክርስቲያን ዋናዋ ነች። አንድ ቤተክርስቲያን ነው አለ። ሌላ ቤተክርስቲያን አለ?
ማስረጃ አለ? ማስረጃ አለ?
ኧረ መጽሐፉን አምጥቼ ላይ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ተብሎ ነው የጻፈው።
እሺ ማስረጃ አለ?
ላምጣና ላሳይህ። 80 ያህል።
No፣ የቤተ ክርስቲያን አቋም መሆኑ፣ ያኛው የቤተ ክርስቲያን አቋም መሆኑ።
የቤተ ክርስቲያን መጽሐፍ ላይ እኮ ነው ያለው አባቢ።
የትኛው? ይሄ በስንት ዓመተ ምህረት የታተመው?
የበፊቱ ነው። ቆይ ላምጣ።
አረ ድፍረታቸውን ተመልከቱ እሺ ቤተሰብ። እኛ
አለማወቅ ግን ደፋር ያደርጋል። ጌታ ኢየሱስ።
ጌታ በሚያውቀው ጳውሎስ አልጻፈውም ብለን አይደለም የምንከራከረው፣ ግን boldly
እሺ፣ ምን ብለህ ነው አንተ የምትከራከረው? ጳውሎስ አልጻፈውም ካልክ እሺ፣ ማን የጻፈው?
ጳውሎስ ነው የጻፈው ተብሎ የጥንት አባቶችም አልተናገሩም። እንኳን የዚህ አሁን አባት።
ማን ነው የጻፈው? ንገረኝ እስኪ።
እኔ እኮ እየነገርኩ ነው። የዕብራዊ ጸሐፊ ተብሎ ነው የሚጠራው።
ማን ይባላል? ኧረ በኢየሱስ።
ስም ልስጥክ?
ወይ ስም ስጠኝ ወይ አላውቀውም በለኝ። አይታወቅም በለኝ።
Okay፣ አንተ የፈለከው በሱ ነው። የዕብራዊ ጸሐፊ ከተባለ አይገልጸውም። እንደዛ
ስለዚህ አይታወቅም ነው ወይስ ይታወቃል ግን አይገልጸውም ነው?
የዕብራዊ ጸሐፊ አይታወቅም የሚል ካልኩ የማይታወቅ ጸሐፊ የጻፈውን እንዴት ትቀበላለህ? እንዴት ታምናለህ ልትል ነው። ፖለቲካ ስለማውቀው ማለት ነው። የዕብራዊ ጸሐፊ
ስለዚህ እሱ ስለምታውቀው መልስ ምንድን ነው?
አንተ የሙስሊም ጥያቄ ነው የምትጠይቀው። ችግሩ የሙስሊም ጥያቄ ነው የምትጠይቀው። ገብተዋል።
ለምን
ባላችሁ አዝረዋቸዋል።
ዝም ብለህ አትመልስም እንዳንተ?
እየነገርኩህ ነዋ። እኔ የምነግርህ አንተ በማስረጃ የምታስደግፈው ነገር ከሆነ በማስረጃ አሸንፍ።
ይኸው አምጥቼ እኮ አሳይሃለሁ አልኩ። ከዛ በኋላ አላምነውም አልከኝ።
አምጣው እስኪ።
አንተው እሱ ነው የምትለው ከሆነ እና እሱን አይተህ የዕብራዊ ጸሐፊ ጳውሎስ እንደጻፈው የሚሉት የቤተ ክርስቲያን አስተምሮናል። ጌታ ና እስኪ እኔ ደግሞ ከመጽሐፈ ዚቅ እጠይቅሃለሁ፣ ከባሮክ እጠይቅሃለሁ። እስኪ ማን እንደጻፈ። አዎ ጸሐፊውን ሊያመጣ ነው። No ቤተክርስቲያን ብላ የምታስተምረን የዕብራውያን ጸሐፊ ጳውሎስ እንደጻፈው ብላ ነው የምታስተምረው ነው የሚለው። እስኪ ሊያመጣ ነው። ከመጀመሩ እንደሆነ ምን አይነት ማስረጃ እንደሆነ እናያለን።
እሺ እሺ፣ ያው ምን ይላል?
እስኪ ምንድን ነው መጀመሪያ ልማዱን አሳይ። መጽሐፍ ቅዱስ የብሉይና የአዲስ ኪዳን። እስኪ የመጀመሪያው ገጽ okay፣ መቼ የታተመ ነው? እስኪ
አንብቡ። ስንት ነው?
ህትመቱን ይናገራል።
ቁጥሩ አንብቡ።
ዓመተ ምሕረት
አይ ዓመተ ምሕረቱን ይናገራል። አንብቡ ይችላል።
ርቋል። አይ ርቋል ምልህ አንብበው፣ ችግር የለም። ወይ አቅርበው ወይ አንብበው።
ይኸው።
እስኪ የግዕዝ ቁጥር ነው 50። እስኪ ትንሽ አቅርበው።
19 ስንት 1950 ስንት ደርሳል?
ቆይ ቆይ ቆይ፣ አቅርበው ተባልክ እኮ፣ ወይ አንብበው ወይ አቅርበው።
ይኸው አቀረብኩልህ እኮ እንዲህ ይኸው ይሄኛው ነው። ይሄ እዚህ ጋር
ሀያ ስንት ነው የሚለው? እስኪ የእውነት አይታይም። አርቀዋል። እንደዚህ እንትኑ ሌንሱ ላይ
ከቀረበ እኮ ይደበዝብሃል።
አዎ የሚደበዝዝ ነው።
ይኸው።
በቃ እሺ፣ አንተ አንብበው። እሺ።
Comment ከምታነብ እኔ ይሄን ላንብብልህ። ዓመተ ምሕረቱን ሌላ ሰው ይንገረኝ ከታች።
ለምን?
ይኸው ምን ይላል? ይኸው የቤተ ክርስቲያን መጽሐፍ ማስረጃ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን።
ጣትህን ስትጠቀም ተጠንቀቅ ለሌላ ጊዜ። Okay፣ የምን ይላል?
የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ይላል።
Okay፣ ማን ይሄ የቤተ ክርስቲያን አስተምሮት ነው ወይ በቤተ ክርስቲያን የታተመ መጽሐፍ?
ኧረ ኢየሱስ ያድናል። ይሄ የቤተ ክርስቲያን እኮ ነው። እያየሁ አይደል መጽሐፍ?
አዎ፣ ቀዩ እንትና ልደት የሚያድለው ነው አይደል?
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር፣ ይኸው የቤተ ክርስቲያን ብቻ ሳይሆን መጽሐፍ ቅዱስ ማህበር ነው። እዚህ ውስጥ by the way ፕሮቴስታንትም አለበት፣ እሺ ካቶሊክም አለበት።
ትቀበሏቸዋላችሁ? ትቀበሏቸዋላችሁ?
ፕሮቴስታንትማ ጥምቀት ያድናል የሚለውንም ዕብራዊ ማነው ሐዋርያት ስራ ምዕራፍ 2
አይደል? አይ ትቀበሏቸዋላችሁ?
ምዕራፍ 2 ላይ ያለ ጥምቀት ለኃጢአት ስርየት ይሆናል ያለው ቅዱስ ጳውሎስንም እሱንም አትቀበልም አንተ ለምሳሌ።
ማህበሩን ትቀበሉታላችሁ?
እሱን ተውና።
አይ ማለት መልካም፣ እሺ።
ማህበሩን ለምን አንቀበል? ይኸው የመጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ።
ስለዚህ okay የ2000 እትሙ ነው፣ 80 አሐዱ ነው። የዕብራውያንን መልእክት ምን ይሉታል? ሐዋርያው ጳውሎስ እንደጻፈው ብለው ነው የሚሉት። ማስረጃ ያሳይ። አያችሁ፣ ማስረጃ ማለት ይሄ ነው፣ እትሙን ነው። አይ ተስማምተው ከሆነ የመጽሐፍ ቅዱስ ማህበር ተስማምተው ከሆነማ እሰየው ነው የምንለው። የሙስሊም ጥያቄ ለጴንጤ ይጠይቃል እንዴ? አንብበህ ተለወጥ እንጂ አባቴ።
እሺ እኔ አሁን አንድ ጥያቄ ብቻ ልጨምርልህ።
ምንድን ነው እስካሁን እኔ አልጠይቅም?
አሜን ተውና የማቴዎስን ወንጌል ማን የጻፈው?
እኔ አልጠይቅም?
ቢኒ የማቴዎስን ወንጌል ማን የጻፈው?
እኔ አልጠይቅም ወይ?
የማቴዎስን ወንጌል ማን የጻፈው?
አንተ ምንድን ነው comment ምናምን እያየ እየመጣ ነው የምጠይቀኝ?
ቆይ የማቴዎስን ወንጌል ማን የጻፈው ታውቀዋለህ?
አንተ comment እያየ ነው ወይ
ኧረ በጌታ ተው ቢኒ ተው። የማቴዎስን ወንጌል ማን የጻፈው? ይህን ከመለስክልኝ እኔ የፈለግከውን እቀጣለሁ። እሺ እሸልምሃለሁ። ተው አንተ ልማታዊ።
አንድ ጊዜ ለሁሉም እንዲሆን መልስ ልንገር። አንድ መልስ ለሁሉም እንደሚሆን ከዚህም በኋላ ብትጠይቀኝ ማለት የእያንዳንዱን መጽሐፍ ጸሐፊ ስማቸውን፣ እውነቴን ነው በእግዚአብሔር ፊት ምናምን የእያንዳንዱን ከዘፍጥረት እስከ ራዕይ ያለውን የእያንዳንዱን ስማቸውን አላውቀውም። ግን አንድ ነገር አለ። ስማቸውን አላውቀውም። የእያንዳንዱን የእንትናን ይሄን ጻፈ የእንትናን ይሄን ጻፈ ብዬ
ማን እንደጻፈው አታውቅም መጽሐፉ?
የሁሉንም የእያንዳንዱ ለይቼ
ይኸው የማቴዎስን እያልኩ ነው። የእያንዳንዱ ተው፣ የማቴዎስን።
ቆይ ልነግርህ እኮ ነው፣ ልነግርህ እኮ ነው። ለምን አትረጋጋም? አሁን የማቴዎስን ስለ የሉቃስን ዶክተሩ ማን ነው?
አይ በቃ የማቴዎስን ብቻ
የሉቃስን ስለ የማርቆስን ትለኛለህ። የማርቆስን ሐዋርያት አንዱ ነው ምናምን ትለኛለህ።
ማቴዎስን ብቻ ማን የጻፈው? የማቴዎስን
ባላውቀውስ?
የማቴዎስን ወንጌል ማን የጻፈው?
Okay፣ አሁን የነገርኩት መልስ frame ሰርተለታል። በሱ ውስጥ ሆኜ ነው የምመልስልህ ማለት ነው።
ችግር የለውም። እሺ።
ያ የእያንዳንዱን አላውቀውም። ስለዚህ የማቴዎስን ወንጌል ማን ጻፈው ብትለኝ እኔ አሁን በድፍረት ነው እንጂ የምነግርህ የእውነት እንትን ጊዜ ወስጄ አላየሁትም፣ አላነበብኩትም። ግን ማቴዎስ የጻፈው ይመስለኛል።
መሰለኝ ነው።
ይመስለኛል። አዎ፣ ማቴዎስ የጻፈው ይመስለኛል። አንተ ደግሞ
እሺ፣ ምንድነው ማስረጃ ግን የለም ማቴዎስ ለመጻፍ።
የማቴዎስ ወንጌል ስለተባለ።
Thank you። አሁን እኔ ካሳየው የዕብራውያን መልእክት የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች እንደሚለው ልክ የማቴዎስ ወንጌል ከሚለው ውጭ ልክ ከዚህ የተለየ ማስረጃውን ታመጣልኛለህ አንተ ስለ ማቴዎስ ወንጌል?
ይሄ መጽሐፍ ቅዱስ ማህበር ነው አይደል ያሳተሙት? ይሄ
እስኪ የዕብራውያንን መልእክት አውጣው።
ቆይ ቆይ ቆይ፣ ይሄን የመጽሐፍ ቅዱስ ማህበር ነው አይደል ያሳተሙት? ትቀበላለህ?
ይፈታው፣ እቀበላለሁ።
ኦርቶዶክሶች አሉ፣ ካቶሊኮች አሉ። በዚህ እትም ላይ ስምምነት
እኮ አውጣው አውጣው፣ ዕብራውያን አውጣ እናሳይ። ዕብራውያን አውጣ እናሳይ።
ቆይ ቆይ፣ አሉበታ።
ቆይ ቆይ፣ አዎ አለበት። የመጽሐፍ ቅዱስ ማህበር ካለ ሁሉም የሁሉም ማህበር ነው፣ የአንድ ሃይማኖት አይደለም።
Okay፣ ቆይ ቆይ ቆይ፣ አንደኛውን ሌላኛውን ላሳይ ነበረ። ቆይ okay፣ እዚህ ላይ ላሳይ።
ኧረ ኢየሱስ፣ የዕብራውያንን መልእክት አሳየኝ አሁን እሱ ላይ።
እኮ እዚህ ላይ ላሳይ። ከማውጫው ላሳይ ወይስ ከራሱ ከዋናው?
ከራሱ ሂድና የመጀመሪያውን page አሳየኝ ሂድና።
ከማውጫው ላሳይ ወይስ
ኧረ ስለ መድኃኒዓለም ከማውጫው አይደለም፣ ራሱ የዕብራውያን መልእክት አለ ስትገልጠው ይጀምር የለ?
እሺ።
እሺ፣ ስታየው ግን እንዳትደብቀው አደራ።
ይኸው እያሳየው ነው እንደዚህ። ከምን ቀጥሎ ነው ያለው?
እ?
ከምን ቀጥሎ ነው ያለው?
ከፊልጵስዩስ መሰለኝ።
በቃ በቃ አንድ መልስ ነው። ከምን ቀጥሎ?
ከፊልጵስዩስ መሰለኝ። ምንድን ነው?
አንተ
It's okay, that doesn't matter። ቆይ check ላድርግ።
ፊልጵስዮ የሚባል አለ እንዴ? ፊልጵስዮ የሚባል አለ?
ፊሊፕ ቆይ ቆይ ቆይ፣ ወደ ፊሊሞና።
አንተ ነህ መጽሐፍ ቅዱስ የምታነበው።
ከፊሊሞና ቀጥሎ፣ sorry፣ ፊልጵስዩስ የሚባል አለ። ፊልጵስዩስ የሚባል አለ።
እስኪ በለው፣ እስኪ በለው።
ፊልጵስዩስ የሚባል አለ፣ ግን ከፊሊሞና ቀጥሎ ነው ያለው ዕብራውያን። ኧረ በቃ አሳየን አሁን።
ፊልጵስዩስ በል ሌላ ጊዜ እኔም ባልኖር ማለት ነው። ይኸው game እየላኩ ነው። እንዴት ነው
አውጣው አውጣው።
Cancel የማደርገው እንዴት ነው አባቴ? Game
ችግር የለውም። ሌላ ሰው እንዳታስገባ አውጣና አሁን የዕብራውያንን መልእክት አሳየን።
እሺ አሁን ተሰሎንቄ ላይ ነው ያለሁት። ከተሰሎንቄ ቀጥሎ እኔ ደግሞ ያገኘሁት ዕብራዊ ነው።
ከተሰሎንቄ ቀጥሎ ሁለተኛ ተሰሎንቄ አለ። ከዛ ጢሞቴዎስ አለ። ሁለተኛ ጢሞቴዎስ አለ። ቲቶ አለ። ከዛ ፊሊሞን አለ። ከዛ ዕብራውያን።
አይ እንዲህ ስገልጠው ነው፣ እንደዚህ ስገልጠው ከዕብራውያን በፊት
አሁን ገለጥ አድርገህ ዕብራውያን ማውጣት ይከብዳል። አይ ቢኒ።
ይኸው።
እሺ እስኪ ምን ይላል?
ወደ
ወደ ዕብራውያን
የተጻፈ መልእክት።
ወደ ዕብራውያን የተጻፈ መልእክት ማን የጻፈው?
ማን የጻፈው? የዕብራውያን ጸሐፊ ደግመ ደጋግመ
አይታወቅም። እሺ አሳይ፣ የመጽሐፍ ቅዱስ ማህበር የሚለውን አሳየን። እዛው ሳትቀይረው መጽሐፍ አሳታሚውን አሳየን፣ ማን እንዳሳተመው።
ይኸውልህ ለምሳሌ
መጀመሪያውን page፣ የመጀመሪያውን page።
አይ፣ ይሄኛው እዚህ ጋር ይኸው ለምሳሌ ምን እንደሚል።
እሺ፣ የሐዋርያው ጳውሎስ መልእክት ወደ እሺ
ወደ ፊሊሞና፣ ወደ ፊሊሞና።
ፊሊሞን። እሺ ማን ነው አሳታሚውን አሳየን።
በፊት ያለ ማለት ነው።
ኧረ አሳታሚውን አሳየን brother።
አዎ አሳታሚ ላሳይሽ። ለማንኛውም እቺ ወርቃማ ነች፣ እንዳንተ ቀይ ቅብ አይደለች። እንትን
ቃሉን አታውቅም እንጂ እኮ አሪፍ እንትን ነው የጻፈው። እንትኑ ጥሩ ነው።
ቻፓዋ በጣም ሚዛን የሚደፋ ነው። ቆይ።
እሺ አታንብብና ትራስ አድርገው ተኛ። አንተ ምን አለብህ? እንዲህ እኮ ለምን ደግሞ መጽሐፍ ቅዱስ የማታነቡት? ቢኒ?
ያልኩት እኮ ምንድን ነው? እቺ ቀይ ቅብ አይደለችም፣ ወርቃማ።
ኧረ አውጣልን እንትኑን ማን እንዳሳተመው።
እኮ ላሳይ ነው። ከዚህ ጋር መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ህትመቱ።
አዲሱ መደበኛ ትርጉም ነው እንዴ? ኧረ አንጀታችንን በላው፣ አሳየን እስኪ። አዲሱ መደበኛ ትርጉም ግን ትቀበለዋለህ አንተ ራስህ?
አይ የሉበትም ነው አሉበት ልትለን?
ቆይ ቆይ፣ ትቀበለዋለህ ግን አንተ ራስህ? እስኪ አሳየኝ፣ የመጽሐፍ ቅዱስ ማህበር የሚለውን አሳየኝ እና በጣም ነው የሚገርመኝ። By the way አንተ ራስህ ከተቀበልከው በጣም ይገርመኛል። አሳየና ትቀበላለህ አንድ ጥቅስ።
አሁን ቆይ ምንድነው divert እንዳ
አሳታሚውን አሳየን። አረ በጌታ እንደዚህ ገልብጥና አሳታሚውን አሳየን።
እሺ፣ መጽሐፈ ዜና መዋዕል ማን ነው የጻፈው?
አረ ኢየሱስ፣ አሳታሚውን አታሳየንም?
እያሳየው እኮ።
እቺማ እኔ አንጀቴን በላው፣ ስጠኝ እንጂ።
እንትን ልሰራ መልክ ልሰራ።
እስኪ ቶሎ በይ። እኔ አሁን ታዲያ ናቲ ቆይ ለላክለት በቃ ፈልጊና ላኪልኝ። ቢኒ ያራዳ ልጅ ይመችሽ። እኔ game ኤን ብጫወት ይሻለኛል። በእናታችሁ ስንቱን አስተምሬ ይችላል። እቺ ማርያም ነው ትናንት mood የያዙባት። አረ ምን ያሳየናል? ማሳተም ጀመሩ መሰለኝ። ማርያ ያራዳ ልጅ።
ኤሚ እንዴት ነህ?
እንዴት ነሽ? በእናትሽ።
እንዴት ነህ? እንዴት ነህ? ይዘህ ነበረ ከቢ
ያስቀኛል እኮ እሱ ልጅ። እኔ አሁን ትናንትና እኮ ማርያ ብሎ አላወራኝም። ከዛ ለካ በቅጣት ነው እንዴ እንደዛ አስባለሽ ማሪ?
በቅጣት አይደለም ግን ያው like እሱ እያሸነፈ ነበረ። 3000 ባይገባውም እያሸነፈ ነበረ።
ቅጣት ነው ምናምን ያለኝ መሰለኝ። ደግሞ ነገር የቢኒ ሀሜት እኮ ተጣርቶ፣ የቢኒ ወሬ እኮ ተጣርቶ እኮ ነው የሚሰማው። ሙሉ እንደወረደ አትቀበሉት። አንድምታ አለው ወሬው ራሱ።
እኔ ጋር ገብቶ ነበር እኮ አንተ ጋር ከመግባቱ።
እቺን ጀለስ ነው ታውቃላችሁ። ትናንትና ዝም ብሎ የሆነ ነገር ጸሎታ አስባላት አስባላትና ከዛ በቃ እንኳን ደስ አለሽ አላላት ለ record አመቻችተው።
ያላክልኝ ሰው የለም እግዚአብሔርን። እና ደግሞ 1000 ምናምን like ገብቷል። 1000 ምናምን like ገብቷል ቪዲዮ ራሱ።
እዛ ብትሄጂ እኮ አንቺ አሁን አስተማሪ ነው የምትሆኚ ማርያም።
እንዴት?
ያው ቢኒ እያስተማረ አይደል እንደ አንቺ ከቢኒ ካለሽ። Anyways.
እንኳን ምንም እውቀት የለኝም በምታውቁት guys።
እንዴ ድፍረት ነው እንጂ እውቀት እኮ አያስፈልግም። አንዳንድ ቦታ እኮ አንቺ ዋናው ደፈር ደፈር አትይም እንዴ? ቆፍጠና አትይም እንዴ?
እላለሁ እላለሁ።
ያስቁኛል እኮ እነዚህ። Anyways ተይ እየተባለች አይቷት በቃ ሊፍቷት ይመቻል። It's okay። እሷ አላወቀችም እንደዛ መሆኑን። ሰው like by the way ስለ እምነት ብዙ
ስለ like ክፉ ነገር እኔ እንዴት ነው ክፉ ነገር አያስብለኝ እንጂ normal ነው ብዬ ነበር። እና መጨረሻ ላይ እንኳን ደስ አለኝ ስባል ነው የገባኝ። ምንድን ነው ማለት ለምንድን ነው እንደዚህ ያልከኝ አልኩት። ከዛ እሱ ሁሉ ተቆርጧል።
አዎ በቃ that's ፖለቲካ እኮ ነው አንዳንድ ሰዎች የሚሰሩት። ጌታ ፖለቲካ እኮ ነው። አሁን እስካት ገባ እስካት ጋር ምን እንዳገቢ እሺ፣ ገባ አሁን እኔ ጋር ከታች እስካት ደግሞ ምን እንደሚያደርግ ታውቂያለሽ?
እስካት እኔ ጋር ነው ገብቼ አውቃለሁ። ከእስካት ጋር ገብቼ አውቃለሁ ብዙ ጊዜ ላይ።
እና record አልተለቀቀም።
እኔ እንጃ አላየሁትም፣ ግን አይመስለኝም።
ቆይ እስኪ ጉድሽ ልልሽ። ከእስካት ጋር ከገባሽማ ኧረ ለምን አንቺ ለእኔም አይመለስም እኮ ያወራ ያወራና እኔ ለሌላ ነገር እንዲህ ስል እሷ ቁርጥ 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 ተደርጋ ማለት ነው ተፖስታለች። በበነጋው እስኬት አለ እስካት ደግሞ እቺ ነች account። ቆይ እስካት ብርዝናው እቺ ነች መሰለኝ እስካት።
ይሄ ነው እስካት። በየትኛው ነው የምትወስድ? ይታል እስካት ኤርሚን እስቲ ይሄኛው ነው እንዴ? ይሄ አይደለም ነው እንዴ? ይሄ ነው። እዚህ ላይ ነው የምታገኙት ከስካት ጋር። ይኸው ለምሳሌ ረዩ አመለጠ። ራስሽ ስራ ነች እስካት የተመታ የለሽም አንቺ። የታለ እስካት? እስካት መቼ ነው የገባሽ? ስንት ጊዜ ሆነሽ?
ትንሽ ቆየሁ። I think አንድ ላይ ብቻ ነው የገባ ነው። እኔ እንዳልክ ስካት ምናምን የገባ ነው።
አዎ እንጂ አልወጣም። እስካት ማን ነው እንዳልክ አልወጣም ነበር።
አዎ አልወጣም ነበር።
ስንት ጊዜው ነው? አሁን እዚህ ቀን እኮ ጭራሽ መልስ እኮ አልሰጠኝም። ግን
አቡዬ ሰላም ናም።
ያው
ኤርሚ እግዚአብሔርን ሃይማኖት አይደለም።
ያራዳ ልጅ እወዳታለሁ። እስካት እግዚአብሔርን እስኪ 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 የታለች?
ስማማ ኤርሚ ላሳይህማ።
ለእናንተ መልእክት አለኝ። በክርስትና category ውስጥ ላላችሁ ለእናንተ መልእክት አለኝ። ከጴንጤዎች
ፍቅር ሲዝም ነበር።
አንቺ ነሽ?
እኔ ነበርኩኝ። ያው እና ይሄ ራሱ record ነኪያም አለች።
አደነበርኩት። ኧረ አደከመኝ። እኔ ገላ እኔ ምን አገባኝ የፈለገው እንደ ከእሱ ጋር ደግሞ ዝም ብዬ ወርጄ ልጫወት ነው guys እንትን አለ። Anyways ማርዬ በቃ ይመች፣ እናወራለን፣ እንገናኛለን።
እሺ።
እደውልልሻለሁ።
ከእንትን ብሎ እንትን ያለው
እንዴት ናችሁ ሜሊ?
ወይ ማለት
Hi፣ እንዴት ናችሁ? ሜርሲ ሜሊ ሰላም ብያለሁ። በቃ ልወጣ ነው። እሺ ይቅርታ።
እሺ ሜ bye bye።
እሺ bye።